መጽሐፍ ምንም ሸክ የለም፣ ምንም ሸክ የለውም። እነዚህ የሸይጣን ተግባር ነው። አላህም በግልጽ ሌላ ረጅም ወሬ እኮ አላወራ፣ واتبعوا ما تتلو الشياطين፣ የሰይጣን ተግባርን ተከትለው ነው ጉድ የሆነው። ሱለይማን ከፍሮ ነው እንዲህ አይነት ዝባዝንኬ እሱ የለውም። وما كفر سليمان ولكن الشياطين كفروا يعلمون الناس السحر ነው። ተዓሉሙም ኩፍር ነው። አዎ። ተዕሊሙም ኩፍር ነው። አዎ። ለምን يعلمون الناس السحر ብሏል። ተዕሊሙም ኩፍር ነው። تعلمت الشر لا للشر ولكن لتوقيه ተብሏልና ለኸይር ነገር አይ እሱም ቢሆን ሐራም ነው። ምክንያቱም ሸይጣን ይህንን ያስተማረህ አንድ ቀን ወስሶ ደግሞ ኩፍር ማሰራቱ አይቀርምና ይሄ በጣም ትልቅ ወንጀል ነው። ይሄ አይነቱ ትልልቅ ወንጀሎች ታሪካዊ አመጣጡን ሲገልጸው ከየሁዶች መሆኑን ለመጠቆም ነው። አላህ ስብሓነሁ ወተዓላ የይሁዶቹን ታሪክ በ95ም ከዛ በፊት ባሉትም አያቶች 94፣ 95፣ 96፣ 97፣ 98፣ 99 ይህን ሁሉ ከተናገረ በኋላ ድንገት واتبعوا ما تتلو الشياطين على ملك سليمان አለ። የይሁዶቹ ተግባር መሆኑን ለመግለጽ ነው። እኔ አሁን እዚህ አያት ላይ ምንድን ነው وما أنزل على الملكين፣ ملكين ማለት ምንድን ነው? ባቢልና ባቢል የሚባለው አገር ላይ ሀሩትና ማሩት ምንድን ናቸው? إنما نحن فتنة ማለታቸው ምንድን ነው? እዛ ረጅም የሆነ ቂሳ ያለበት ውስጥ መግባት አልፈለግኩም። ግን ስለ ሲሕር ሲናገር በሙስባሐ ሲሕር ይሰራሉ። አንድ ከፍተኛ ኢትዮጵያ ውስጥ ካሉ የሌላ እምነት ተከታዮች አንዱ ከምንሳለመው ነገር ላይ እንኳን ሲሕር እንሰራለን፣ ድግምት ይደገማል፣ በሽቶ በምናምን ሁሉ ብለዋል። ማለት በቤተ እምነቶች ገብቷል። በቀልቻ ስም፣ በዚህ በዒልም ስም፣ በወልይነት ስም፣ በከራማ ስም ማፊያ የሆኑ የሲሕር ባለሙያዎች ቀጥታ እንትን እያሉ ነው። ኢትዮጵያ ውስጥ እኮ አንድ ሰው በቀጥታ ወልይ ነኝ ብሎ ተነስቶ ሴቱንም ወንዱንም እያተራመሰ ከጠዋት እስከ ዙሁር ድረስ ኦርቶዶክስ ይሆናል። ከዙሁር አንስቶ እስከ አሱር ደግሞ ሙስሊም ይሆናል። ከአሱር በኋላ ፕሮቴስታንት ሆኖ ከፍተኛ ሕዝብ እያንጋጋ እዚሁ አዲስ አበባ ላይ ትልቅ ስራ ይሰራ ነበረ በስርዓት። እንደውም ምራቁን ሲተፋ ሁሉ እየተቀበሉ ይውጡለት ነበረ። በኋላ ትልቅ እየገነነ ሲመጣ በቀድሞ መንግስት ታስሮ እስር ቤት ነበር የሚገኘው እሱም ማለት ነው። ምንድን ነበር የሚሰራው ብለህ ስታስብ ሁሉም ሲሕር ነው። ሁሉም ጥንቆላ ነው። ጥንቆላ ከሲሕር ጋር ግንኙነት አለው። ይሄ አያት እንኳን ጥንቆላውን አይደለም እየተናገረ ያለው ሲሕሩን ነው። ግን ሂዶ ሂዶ በሸይጣን ትብብር የሚሰሩ ነገሮች ስለሆኑ አላህም ስብሓነሁ ወተዓላ በግልጽ ቋንቋ አስጠንቅቆናል። ولقد علموا لمن اشتراه ما له في الآخرة من خلاق ብሏል። ولبئس ما شروا به أنفسهم لو كانوا يعلمون፣ እንደው አለማወቅ ወይ አለማወቅ ቢያውቁ ኑሮ አያረጓትም ነበር ብሎ በኃይለኛ አገላለጽ በላጋ ባለው አገላለጽ ነው የገለጸው። አላህ ስብሓነሁ ወተዓላ ይጠብቀን። ሲሕር ኩፍር ነው። ጠንቋይ ጋም ሳሒርም ጋር አትሂዱ። اقتلوا الساحر والساحرة ብለዋል ሰይድ ዑመር ረዲየላሁ ዐንሁ። ሐዱ ይሄ ነው። ከባድ ወንጀል ነው። አላህን እንፍራ ነው።
ጀዛኩሙላህ ኸይር ባረከላሁ ፊኩም። ስለ ሳሒር የሚበቃ ነገር የተሰጠ ይመስለኛል። ከሲሕርና አሁን እኛ ጋር ኢትዮጵያ ውስጥ ያለው ችግር ደግሞ ሳሒሩም ይህ እንዲሁ ሕርዝ የሚጻጽፈውንም ነገር አለመለየት፣ ሁለቱንም ለይቶ አያውቁም። አንዳንዶቹ አስማኡላህ አልሑስናም እየጻፉ ሌሎችንም እያደረጉ ሩቅያም እያደረጉ ሕርዝ ይጽፋሉ ተብሎ የሚጀምሩ ሰዎች አሉ። እነዚህ ሂደቶች ግን ቀስ በቀስ ወደ ጥንቆላ ይሄዳል።
እዚች ላይ አንድ ነገር ልጨምርልህ ነው። ትልቅ ነገር አንስተዋል። አንድ ካነበብኳት ነው ትቀጥላለሁ ኢንሻአላህ። ሪያድ ላይ አንድ ትልቅ ዓሊም ነበሩ እና ሩቅያ መቅራት ይበቃል ወይ አይበቃም ወይ የሚል ኺላፍ ተነስቶ በቴሌቪዥን መስኮቶች ሁሉ እየመጡ ሙናዘራ ይደረግ ነበር አሉ። እና የሆኑ ሼክ ተነስተው እንደው ይሄ ሩቅያ እያላችሁ የምታመጡት ኮተት፣ ጋውን ለብሰውም በስርዓት ጋውን የሐኪም ጋውን ለብሰው መንፈሳዊ ሐኪም ተብለው በስርዓት ሩቅያ እናደርጋለን የሚሉ፣ ሴቱ ሁሉ እንደው ትዳርም ያጣች፣ ቤተሰብም ጋር የተጋጨች፣ የሆነ حالة نفسية ያለባትም psychological problem ያለባትም የአእምሮ በሽታም ያለባት ሰው ሩቅያ ላስቀራ እያለች ወደ ጎረምሳ ቤት ይኬደል። አሁንም እንደምናውቀው እዛ ሪያድ ላይ ኺላፍ ተነስቶ አሉኝ። ለምን እስኪ እኔ ሰብስቤ ሪያድ ላይ ሩቅያ የሚቀሩትን ሰዎች ሰብስቤ ለምን አላወያይም ብዬ አሉ አንድ ዓሊም እቤት የጠራኋቸው አሉ። 36 ሼኽ ቆጥሬ ሩቅያ የሚቀራ ሪያድ ላይ። ከዛ ስጠራቸው አንድ ነገር ትዝ አለኝ አሉ። ምን ትዝ አለው ሲሏቸው ለምን ቤቴን ተሕሲን አላደርገውም፣ ሩበማ ሳሕር ሊሆኑ ይችላሉ አልኩኝ አሉ። ቁርስ ጠዋት 1 ሰዓት ላይ ጠርቻቸው ከፈጅር በኋላ ተነስቼ ቤቱን ዙሬ አያተል ኩርሲ ቀራሁበት፣ ሱረቱል በቀራ ቀራሁበት አሉ። ከዛም በኋላ የሪያድ መንገድ እንደምታውቁት ግልጥ ያለ መንገድ ነው። በቃ ቤት የት ነው፣ መኽረጅ ስንት ነው፣ በቃ ጠቅጠቅ አድርገው ድርስ ነው። ለ36ቶችም location ላክልኝ አሉኝ። ለ36ቱም location ላኩኝ። ከአምስቶቹ ውጭ ሌላው አልመጣም አሉ። ምን ሆናችሁ? 31ዱ አልቻለም። ምን ሆኖ ቤቱ ጠፋ፣ location ኑ አልሰራም። በዛ ሰበብ ሳሒር መሆናቸውን አወኩኝ አሉ። ምክንያቱም ማንም ሰው ሲሕር እንዳይነካው ቁርአኑን ከቀራ፣ ተውሂዱን ከያዘ፣ ተወኩሉን ከአላህ ጋር ካደረገ፣ ኢማኑን ከጠበቀ፣ የጠንቋይ የሳሒር የአስማተኞቹን ባህሪ ለይቶ እንደ ሁሉንም እርግፍ አድርጎ ትቶ ነገሩን ጥቅልል አድርጎ ለአላህ ከሰጠ ሙሉ በሙሉ complete ሙሉ በሙሉ ሰውየውን የሚነካው ነገር የለም። ቅድም ያልኳቸው ሼክ ሐሚድ አደም የሚባሉት የሱዳን የሲሕር expert የሆነ ሰው አንድ ወንጀል ሰርቶብኝ ሂዱና ግደሉልኝ ብዬ ላኩኝ ጅኖቹን አሉ። ወላሂ ተሰብስበው ተሰብስበው ሂደው ፈልገው ከአቅማችን በላይ ነው ብለው መጡ። ከአቅማችን በላይ ነው አዝዣችሁ አትታዘዙም አልኩና ተናድጄ ለመረደተ ሸያጢን ላኩኝ አሉ። መረደተ ሸያጢን የሚባላሉ ምንድን ናቸው ስሏቸው ከፍተኛ ናቸው አሉ። በደንብ ነው እነሱ መምታት የሚችሉት። እነሱ ሂደው ድምፁን ሰምተነዋል፣ በአይናችን ግን ማየት አልቻልንም። አግኝተነዋል ግን ብዙ ሰው መካከል ነው ድምፁን እንሰማዋለን ስለምናውቀው፣ ግን ሰውየውን ማግኘት አልቻልንም አሉኝ አሉ። ዒፍሪት ላኩኝ አሉ። ዒፍሪት ምንድን ነው ዒፍሪት ስላቸው የነሱ በላይ ነው አሉ። እነሱን ላኩኝ። በቃ ሰውየውን አትልፋ እናገኘውም ጥብቅ ነው ብሎኛል። ሴቶቹም በዚህ በሂርዝ ስም በዚህ በሩቅያ ስም ሩቅያ በስርዓት ሩቅያ ቤት ሄደው ጥቁር አዝሙድ ይሰጧቸዋል። ወይራ ዘይት ከጅዳ አምጥተው ይሰጧቸዋል። እና እየታከምኩ ነው ቁርአን የተቀራበት እቤታችሁ ቁርአናችሁን ቅሩ። በየጎረምሳ ቤቱ ሩቅያ እናደርጋለን እያላችሁ አትሄዱ። በየቤታችሁ ቁርአናችሁን ቅሩ። ነቢያችን ሰለላሁ ዐለይሂ ወሰለም ሩቅያ አድርገዋል። ሲታመሙ እናታችን አይሻ አድርገውላቸዋል። እና ሰውም መንቃት አቃተው። በሂርዝ ስም ብለዋል። ቀጥሉበት። ማናሻ እንደው እንዳረሰው ብዬ ነው።
እና አዎ ትልቅ ነገር ነው። እኔ እንደውም ልለው ካሰብኩት የበለጠ ነው የተናገርኩት። እኔ ሸህ ያየሁት ነገር አንደኛ ሰው አይለይም እንዳልከው ነው። አሁን ኺላፍ አለው የሒርዝ ነገር ቢአስማኢላህ አልሑስና ከሆነ ቢሸይእ ማዕሉም ከሆነ ዱዓ ማእሱር አድርጎ ጽፎ ከሰጠ ምናምን ታዕሊቁ ባይሆን አሁን እኮ ያለው ነገር ሸህ የለየለት ጠንቋይ ሶላት የማይሰግድ አንዳንድ ጊዜ ካፊርም ሊሆን ይችላል፣ ሙስሊም ያልሆነ። ቅድም ሸህ የሚያነሱት አዲስ አበባ የነበረው ይሄ እያንጓለለው ተብሎ የማንንም ትዳር ሲያፈርስ የነበረው ሰውዬ ምንም ነገር እኮ የለውም፣ አያውቅም። ብስለቱ ነው እንደዚያ ያደረገው። እኛ ጋር በየአካባቢው የምንሰማው የነበረው የጥንቆላ ነገር ይቺ ሒርዝ ሸህ ነው ተብሎ ተቀምጦ አንዱ ሸህ የሆነ ነገር እየጻፈ ጀመረ ተባለና መስጂድ ይመስለኝ ነበር የሚያስልም ይመጣል ብዬ መስጂድ አይመጣም ምናምን ስል መስጂድ አይመጣም ለምን መድኃኒት እያደረጉ ታዲያ መድኃኒት የሚያደርግ ሰው መስጂድ ምን ይከለክለዋል? አመት አለፈ፣ 2 አመት አለፈ። አዲስ አበባ እኮ ነው። 2 አመት 3 አመት አለፈ። ከዚያ የሆነ ቀን የሆኑ ሰዎች ወደ እሱ ቤት ይሄዳሉ። የት እየሄዳችሁ ነው? ከቤተሰብ ጋር ነው የሚሄደው። ታመን ምን ሆናችሁ? ገሌ እሷንም ያማታል እኔንም ጀመረኝ፣ ልጆቹንም እንደዚህ ያስጮኋቸው ነው። ስለዚህ ሸኾቹ ጋር ልንሄድ። የቱ ሸኽ? ረስቼዋለሁ። ሸኽ ያን ቀን በቃ የመጨረሻ ተስፋ ቆረጥኩ። ሰውዬ ይህ ሰውዬ ጥንቆላ ጀምሯል እንዲህ ብዬ መስጂድ ላይ እዚያ እሱ ያለበት አካባቢ ላይ ወጥቼ መን አታ አራፈን አው ካሂነን ፈሰደቀሁ ቢማ የቁል ፈቀድ ከፈረ ቢማ ኡንዚለ ዐላ ሙሐመድ ብዬ እንዲያው ገሌ ብዬ ስም አልጠራሁም እንጂ እሱ ጋር የሚደርስ ነገር አስተማር። ስወጣ ወጣቶቹ አገኙ። ምን እዚህ የሆነ ሰው እያለ ይሄው ሰላት ከመጣ እኛ ጋር ከተገናኘ ረመዳን እንኳን አይመጣም አሉኝ። ዒድ ይሄዳል፣ በዚያ በኩል ነው የሚሄደው አሉ። ሄዶም የሚሰግድም አይመስለንም አሉ። እስቲ እንዲያው ልጅ የለውም አልኳቸው። ልጁ ወጣ አሉኝ።
ልጁ እነሱ መስጂድ የምትሄድ ከሆነ እኔ ጋር እንዳትመጣ ተብሎ ወጥቷል አሉ። ልጁን አገኘሁት። ይሄን ነው መንገድ የፈለግኩት። እንዴ የመጀመሪያው የዚህ ታሪክ መነሻው ከሙስልምና ሃይማኖት ውጭ የሆነ ሰው መጥቶ ነው ያስተማረው። ከእስልምና ውጭ የሆነ ሰው። ከዚያ በኋላ ልጆቼ እስከሚያልፍላችሁ ድረስ የሆነ ነገር አግኝቻለሁኝ ተብሎ አሁን ያልገዛነው መሬት፣ ያልሰራነው ስራ፣ ያላደረግነው ነገር የለም። ግን ቤቱ ውስጥ አንድ ነገር ኢማን የሚባል ነገር የለም አለ። ካሴት አምጥቶ የሆነ እንግዳ ሰውዬ ሀዲያ ሰጣቸዋል። ይሄ ኦሮምኛ ካሴት አልነበረም ታስታውሳላችሁ? ተፍሲር የነበረበት እሱን አምጥቶ ሀዲያ ሲከፋፈል አምጥቶ እነ ሼህ ብሎ ምናምን ሰጣቸዋል። አውጡልኝ እምቢ ስንላቸው ሽንት ቤት አስገቡት። ጥንቆላና ይሄ ሂርዙንና እንትኑን ራሱ ዱዓ አድራጊ ሩቅያ ተብሎ አሁን የኛ የሚቀራው እኮ ቢሳካ ተሳካ ነው፣ ባይሳካ ይቀራል። ሙኻለፋት ሸርዕያ አለው። ወንድ ጋር ሆኖ ምናምን ሆኖ አንዳንድ ጊዜ እየተደበደቡም ነው እኮ ደግሞ ሩቅያ የሚደረግባቸው። እንዲጮሁ ይደበደባሉ፣ ይገርፋሉ። አዎ በቀዝቃዛ ውሃ ምናምን ሲረጩ ሴቶቹ ይጮሃሉ፣ ይደነግጣሉ። ይሄን ይሄን ያደርጋሉ። ያም ሆነ ይህ እኔ በዚህ በሩቅያ ስም ራሱ የዚህ የሒርዝና የማን ነው የጥንቆላና የሲሕር መሳሪያ እንዳይሆን ጥንቃቄ እንዲደረግ በዚሁ መሻይኾች ባሉበት ማሳሰብ ፈልጌ ነው። ጀዛኩሙላህ ኸይር ባረከላሁ ፊኩም። የዛሬው ትምህርታችን እዚህ ያበቃል ኢንሻአላህ። የሚቀጥሉት ቀኖች ኢንሻአላህ በሰፊው በሌላ ትምህርት እንገናኛለን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ።
للهدى والناس آي نيرات من كتاب الله رب الكائنات، مثمرات مغدقات محكمات، حولها تزكو النفوس الهانئات. كم سمات روح ونار.
ምን ማለት ነው አንቀበልም ማለት? ቁርአን ባጭር ቃል እስተክበርቱም
ነው። የእነሱ ታሪክ የሰሩትን ሰርተው አልፈዋል።
والعظات واستلذ
ጊዜ ደግሞ የተወሰነ ጊዜ ተደርጎ ከዚያ መቆም ያለበት ህግ እንዳለ የሚያሳይ
إنه القرآن حيث المعجزات.